ሰላም ሰላም፣ እንዴት ናችሁ? አስኒቱ ተከታታዮች አለሁ፣ እግዚአብሔር ይመስገን። እኔ እንዴት ናችሁ? ዛሬ እስቲ ለፊት የሚሰራ እንትን የሚጠቅም ነገር ላሳያችሁ። ማር አለኝ፣ ንጹህ የኢትዮጵያ ማር ነው። ከዛ ደግሞ ንጹህ እርድ ከጓደኛ ይመጣልኝ ከህንድ፣ በጣም በቃ ንጹህ እርድ ነው እና ለፊታችን በጣም ጥሩ ነው። ፊቴንም aloe vera ተቀብቼ እንትን እያረኩኝ ነው፣ steam እያረኩኝ ነው። ያው aloe vera በእንትን በአምላ ቅባት፣ በህንድ ቅባት ቆንጆ እንትን ነው የሚሆነው። ሁሌ ያው በተከታታይ እየተጠቀምኩኝ ነው ሰሞኑ። ለምን ፀጉሬ እንደነገርኳችሁ ባለፈ ፀጉሬ እንትን ብሎ አበላሽቼው ነበረ። የማይሆነኝ እንትን አለርጂ ነኝ፣ የነጭ ሽንኩርትና የሽንኩርት ውሃ እሱን ቀላቅዬ ተቀብቼ፣ ግን ስቀባው የእንትን treatment መስሎኝ ነው የተቀባው። ሰርቼም አይደለም የተቀባሁት። እህቴ ጋር ጀርመን ሄጄ ተቀብቼ እሷ የሰራችው ግን ልክ እንደ company ሆኖ እንትን ስላለ ሳያስታውቀ ሳላውቀው ተቀብቼው አበላሸብኝ። ውህዱን በደንብ አላወቅኩትም ነበር ስቀባ። እና በእንዲህ አይነት እስቲ ለፊታችን ብንቀባ በጣም ጥሩ ነው። ቆንጆ ነው የሚያደርገው። እኔ ያው በፀሐይ በብዛት ስፖርት ስለምሰራ ፊቴ ጠቃጠቆ አለው፣ ጥቅም አለው እና ትንሽዬ vitamin E አደርግበታለሁ። እርድ፣ ማር እና vitamin E፣ ባለበለዛ እርዱና ማሩ ራሱ ይሆናል። ለፊት የምትቀቡት ቅባት ነገር የተኛውን ቅባት ካላችሁ at least እርዱ ወደ እንትናችሁ color የሚጠቅመው እርዱ እንትን እንዳይል እንዳይዝ ፊታችሁ ላይ። ማር ያው ለሁሉም ነገር ቆንጆ ነው። እንትንም ብዙ ለብዙ ነገር ነው እርድ የሚጠቅመው። Even እንኳን ለመድኃኒትነት ይሄ anti fungal ምናምን አንዳንድ ነገር ፊታችሁ ላይ ብጉሮች ቆስለው በተለይ የማይጠፉ ከሆነ ለነሱ ራሱ even መድኃኒት ነው በጣም እና ቆንጆ ነው። እርድ አሁን አሁን በወተትም ይጠጣል። ንጹህ እርድ ሲገኝ ተበጥብጦ በወተት ይጠጣል። ቆንጆ ነው። እንደዚህ አድርጌ ቀባውና አሳያችኋለሁ። ፀጉሬን ሁሌም ስለማሳያችሁ ብዬ ነው ጨርሼ ጣጣዬን የመጣሁት። ስፖርት ሰርቼ በጠዋት በቃ ጠዋት ስፖርት ስትሰሩ ቀኑ እንትን ነው የሚለው፣ ደስ የሚል ቀን ነው የሚሆነው። ስፖርታችሁ ሰርታችሁ ጸሎታችሁ በምታምኑት እምነት አድርጋችሁ እና ጓንት የምጠቀመው maybe እንትን color ካለው እኔ እንዲይዘኝ ስለማልፈልግ ነው። ላይዝም ይችላል ቅባትነት ስላለው፣ already ቅባት ስላረኩት። ግን እስቲ ለማንኛው ጓንት ያረኩት እንጂ ግዴታ አይደለም ጓንት። እኔ maybe ቅባት እንትን እንዳይዝ፣ color እንዳይዝ ቅባቱ እንደውም ፈሳሹ ይሄ እንትን የሚጠቅመው ለሱ ነው። I hope ይታያችኋል። በመስታወት ነበር መቀባት ያለብኝ እንዲታየኝ። ለመስታወት እዛ ጋ ሄጄ ልቀባና ልምጣና ላሳያችሁ። እስቲ ተቀብቼ ውህዱን እስከነገርኳችሁ ነው እንዴ እያሳያችሁ ልቀባ። አይ በካሜራውማ ይታየኛል በደንብ። ቅንድቤን አላስነካውም። በብሩሹም መጠቀም ትችላላችሁ። እኔ ለጊዜው ብሩሽን የት እንዳስቀመጥኩ ስላላወቅኩ more በእጄ ግን more ይመቸኛል። እኔ ማሩ ግን ንጹህ መሆን ያለበት፣ ቆንጆ ንጹህ። አሁን የኢትዮጵያ ማር ካላችሁ በተለይ ቆንጆ ነው። ወይ ደግሞ 100% የሚል ቆንጆ የውጭም ሆኖ እኔ ብዛት አንዳንዴ ስቀባ አንገቴ ወደ ታች እቀባለሁ። አንገቴን አካባቢ ሁሉም ነገር ስጠቀም እዚህ አካባቢ እቀባለሁ። At least ፊት ለፊት ያለችው ሰውነታችን ልብስም ስለሚከላከለው ከፀሐይም ከምንም፣ ግን ፊታችንና አንገታችን ግን ምንም አይከላከለውም። በብዛት በተለይ ያለንበት ሀገር አየር ሁኔታ ይገልጸዋል። ያለሁበት ሙቀት ነው በጣም። ጆሮአችሁን ብትቀቡትም ችግር የለም። ከቀባችሁ አይቀር አንድ አይነት። የበለጠ እዚህ ጋር ሄጄ ቀባ ልበል። መስታወቱ ጋብዬ ወደ ስፖርት ልብሴ ግን color እንዳይዝብኝ በጣም ወደው እና እንደዚህ አድርጌ ተቀባው ማለት ነው። አሁን እጠብቃለሁ። ማራችሁ እንዲህ በንጹህ ማር ተቀቡ። 15 ደቂቃ ነው የምጠብቀው። ፀጉሬን ደግሞ ታጥቤ መጥቼ ከታጠብኩ በኋላ ራሱ ይሄንን መቀባት። What you doing, girl? Close it. Aria, you wanna say hi for cam? ይሄንን ነው የምቀባው ከታጠብኩ በኋላ ራሱ። በጣም ነው የምወደው ይሄ vitamin E። You showing are all mess the kitchen. You wanna say hi? ሌላው ይሄን ላሳያችሁ እስቲ። ለፀጉር placenta ታውቁታላችሁ፣ ድሮ እንጠቀማለን አይደል? Maybe አንዳንድ ሰዎች፣ ፀጉር ቤት የምንሰራ ሰዎች እናውቀዋለን። ለፊት ለተሰባበረ ፀጉር አንዱ እንግዲህ የልጅ ነገር መሀል ላይ ጣልቃ እየገባች ልጄ ናት እንትን እያለች እና ይሄንን ፀጉራችን አሁን ፀጉሬ ከታጠብኩ በኋላ ስቀባ አሳያችኋለሁ። ይሄ በጣም ቆንጆ ነው ለሚሰባበር ፀጉር። ውስጥ ውስጡን ሰብረን እንደ መርፌ እንዲህ እያደረግን መቀባት በሙሉ በአንድ ዙር፣ አንዱ ብቻ ነው የምንሰብረው፣ በዚህ በኩል ብቻ። አሳያችኋለሁ። ወይ ታጥቤ ፀጉሬን በኋላ በዚህ ቪዲዮ አብሬ እለቅላችኋለሁ። Attention እየሰረቀች ነው አያችሁ፣ ልጅ attention ስለሚፈልግ። እና እንደዚህ ገዝታችሁ በደርዘን 12ቱ ፍሬ ይሸጣል። ገበያዎች ላይ ይሸጣሉ። የፀጉር ቤት ኮስሞ አንዳንድ የፀጉር እንትኖች ይሸጣሉ። የፀጉር ይሄ ካስክ ምናምን የሚሸጥባቸው ውጭም የምንኖር ሳውዲም፣ ባህሬንም፣ ዱባይም የምንኖር፣ I don't know ሌላ ሀገር Europe እና አሜሪካ ሞክሬው ስለማላቅ፣ I don't know አሜሪካ ምንም አይነት store ላይ አይቼው አላቅም። Maybe online ሊሆን ይችላል። Seriously, Aria, and I'm doing for a video, you wanna interrupt me? Is okay we do that? No. So say hi for camera. Say hi. Say hello. What is that? This is berry glass and this thing for kids. When you break, you're gonna cut you. እና ጠርሙሱን እንጠንቀቅ እጃችን ስሰብረው አሳያችኋለሁ። ይህም በሶፍት ይዤ እንዲህ ይዤ ጫፏን ቅንጥስ ነው ማደርጋት። ግን ጠርሙሱን እንጠነቀቃለን። ጨርሰን ከቀባን በኋላ ጠርሙሷን መጣል አለብን። ልጆች ካሉ አጠገባችን ምናምን እንዳይጎዳቸው። ጠርሙስ ነው፣ እቺ ጠርሙስ ናት ማለት ነው። እና በጣም ጥሩ ነው። እኔ ይስማማኛል። ግን አንዴ ተጠቅማችሁ፣ አንድ ፍሬ ተጠቅማችሁ አይደለም ሁሉ ነገር መቀጠል። ፊታችሁን ስትጠቀሙ አንዴ ተሰርታ አንዴ ሰርታችሁ ወይ አንዴ አድርጋችሁ ለውጥ አታገኙበትም። እና ለውጥ የምታገኙት እና ደጋግማችሁ ተጠቀሙ። ፊት ያሳስቧታል፣ ምን እንደሆነ ለምንድን ነው እንደዚህ የሆነው እያለች ሀሳብ ይዟታል። እና በጣም እንትን በሉት፣ ተጠቀሙት። ምንም ነገር ስትጠቀሙ ተከታታይ ተጠቀሙ። ከትዕግስት በትዕግስት በተከታታይ ስትጠቀሙ ነው ለውጡንም እንትኑ ነው የምታገኙት። ግን አንድ ነገር አንድ ቀን ተጠቅማችሁ ጥቅም አለው ጉዳት አለው ብሎ ለመናገር ይከብዳል። አሁን ይሄ 12 ፍሬ እኔ ለውጥ አገኝበታለሁ በ12 ፍሬ ማለት ነው። ለውጥ ይገኝበታል እና እንደዛ እላችኋለሁ። እንገናኛለን። ፊቴ ከታጠብኩ በኋላ አሳያችኋለሁ። ፀጉሬን ታጥቤ ይኸው ታጥቤ መጣሁኝ እንዲህ እና እንግዲህ በተቻለው ጥርት አድርጎኛል። በቻለው እኔ ለነገሩ ፀሐይ ላይ ሙቀት እንትን ስለምል ብዙ ፀሐይ ላይ ሙቀት ላይ ያላችሁ አሁን በሙቀት የምትሄዱ ከሆነ ተጣጠቁ፣ ፊታችሁ ያወጣል። ወይ ስፖርት የምትሰሩ ከሆነ በተለይ። እና አሁን ላሳያችሁ የእንትኑ አካባቢ እንትኔን ደግሞ ትንሽ ቆርጥለታለሁ። ትንሽ ጫፍ ነው። ለፀጉራችሁ ለጤንነት ትንሽ ብትቆርጡት ቆንጆ ነው። መሀል ለመሀል ከፍላችሁ በምትችሉት እንደዚህ እዚህ ጠረጴዛ ላይ ነው የምትቆርጩ እና እንደዚህ ካረጋችሁ በኋላ እችን ጫፏን ይዛችሁ መቁረጥ ነው እና ለጤናው ለፀጉራችሁ በጣም ቆንጆ ነው። ብዙ አልቆርጠውም፣ ብዙ አይደለም ግን እስቲ ለጤና ስታበጥሩት አጭር የሆነ part ደግሞ እንደዚህ እያመጣችሁ ወደፊት በየወር መቁረጥ አለባችሁ። ፀጉራችሁ እንዲቀየር እንዲያድግም ወይም እንዳያስቸግራችሁ ከፈለጋችሁ እንዲህ መቁረጥ ትችላላችሁ በራሳችሁ። እኔ ፀጉሬ ረጅም ነው፣ በጣም ረጅም ነበረ። ረጅም ነው ስላችሁ አሁን አይደለም ቆርጬው ነው። ቆይ በፎቶ አሳያችኋለሁ። ረጅም ነው ፀጉሬ እና አልመቻለኝ ስለምሮጥ እንግዲህ አሁን ለስፖርት ለጤና ነው እንጂ በፊት ሯጭ ነበርኩኝ። ስሮጥ በጣም ነው የሚያስቸግረኝ። አሁንም ቢሆን ያው ስፖርት እሰራለሁ፣ እሮጣለሁ ትንሽ ትንሽ፣ ለሱ የሚያስቸግራል። ረጅም ፀጉር በጣም ነው ለሯጭ ሯጭ የሆናችሁ እንግዲህ ስለ ፀጉር ታውቃላችሁ። በጣም ከባድ ነው ሯጭና ፀጉር ከባድ ነው የሚሆነው። እያደረግን እኩል መሆን አለበት። ለዛ ነው በጣም የማበጥረው ስንቆርጠው። ምንም አይጠቅመውም። የተቀመጠም አልተቀመጠም በተያያዘ ቁጥር መውጣት ነው የሚያበዛው። አጠር ያሉትን ደግሞ ለ style አይደለም የምቆርጠው፣ መንታ እነዚህ በጣም የሚያስቸግሩ ፀጉሮች ለ style እንኳን ጎድቼዋለሁ በገዛ እጄ። ሙቀት ሀገር እንግዲህ ያው እኔ በንጹህ ውሃ ነው የምታጠበው። እንደዚህም ሆኖ በዚህ በንጹህ ውሃ ነው የምታጠበው። ላብ እንደዚህ አይነት ያው አሁን ጤነኛ ይሆናል ማለት ነው። ወር ድረስ ሳበጥረው አያስቸግርም። ምን አይነት ጤነኛ ይሆናል። ሌላ እስኪ ጠጋ አድርጌ ላሳያችሁ። ቫይታሚን ይሄን እንደሚመስል አያችሁ፣ ይሄንን ነው የሚመስለው። እቺ አሁን እቺኛውን የተሰሰብሬ መቀባት አንድ ካልበቃ ላይበቃ ይችላል። አንድና አሁን ስትሰብሯት እንዲህ አሁን እንዳይጎዳችሁ እንዲህ ነው የምሰብራት። በዚሁ በሶፍቱ ከነ ሶፍቱ ጥለዋለሁ ማለት ነው። ከዛ ጠጋ ብዬ ላሳያችሁ። እንዲህ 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 ካልመታችሁት እንትን አይመቻችሁም እና እንዲህ እየከፈታችሁ ክፍል እያደረጋችሁ እንዲህ ምትት ነው የምታደርጉት ስትቀቡት። አያችሁ እንዴት እንዴት እንደሚመች ስቀባው እንደዚህ ሰራ ክፍል እያደረኩ ከፈለጋችሁ በመክፈያ እኔ ቆዳ ይሰማኛል። አሁን ስቀባው ፈሳሽ አይደለም ቅዝቃዜው ስለሚሰማኝ አውቀዋለሁ ቆዳዬ ላይ እንደሆነ እና እንደዚህ እያደረግን እንቀባለን ማለት ነው። ሁለቱም ካልበቃ ማለት አንድ ካልበቃን ሁለት እናደርገዋለን። ከአንድ ከሁለት በላይ እንኳን በቂ ነው።
ለፊቱ ደግሞ እንደዛው በተያያዘበት አንድ ሰብራችሁ ለፊት ፊቱ ረጅም ጊዜ በቅባት ላይ ብዙ ጊዜ ቅባት ሳትቀቡ ብትቀቡ ጥሩ ነው። ቅባት ለምን እንትን እንዳያንሸራትትና እሱን እንዳይደፋው፣ ቅባት ካለው ፀጉራችን የመንሸራተት ባህሪ ያለው ማለት ነው። ስለዚህ እንዲህ ክፍል እያደረጋችሁ እንደዚህ እያደረኩኝ እቀባለሁ። ከዚያ ያልደረሰው ደግሞ አዳርሳለሁ። አያችሁ አለቀች ይኸውች። ለፊት ለፊቱ ደግሞ አንድ ሰብሬ ከአንዱ ላይ አስቀራለሁ። ሰሞኑን ጧት ጧት በፈለኩት ሰዓት ሹሩባም ሰርቼ መቀባት እችላለሁ። ትንሽ ትንሽ ለፊት ለፊት already ውስጡን አንዴ ከቀባሁት ገና ከኋላችን ፀጉራችን ብዙ ጊዜ ይሄ already እንትን ስላልኩት ስለማላስቀረው ሁለቱም በኩል ያው ሰበርኩት ማለት ነው። መጨረሻ ላይ ጨርሶ እንዲወጣ የማስቀምጠው ቢሆን በአንድ በኩል ብቻ ሰብሮ አንድ ደግሞ ጨምራለሁ እና እጃችሁን ተጠንቀቁ፣ ጠርሙስ ስለሆነ ለልጆቻችሁ ስታስቀምጡት በጥንቃቄ የተረፈችውን ሶፍት ምናምን ጥቅልል አድርጋችሁበት ለእናንተ በሚመቻችሁ ልጆቻችሁ የማይደርሱበት ቦታ ላይ ማስቀመጥ። ከዚህ ላይ አሁን አስቀራለሁ። ለምን ፀጉሬ already ስስ ስለሆነ አንድ ከግማሽ ይበቃኛል። Already ዛሬ ደግሞ ፀጉሬ እንትን ነው እርጥብ ስለሆነ ባላበዛም ጥሩ ነው። ለምን ከእርጥበቱ ጋር ከውሃው ተቀላቅሎ እንትን እንዳይወርድብኝ ንጹህ ላይ መቀባቴ አይከፋም፣ ግን ፀጉሬ በደንብ ድርቅ ማለት አለበት። እንትን ብዬዋለሁ፣ አድርቄዋለሁ already። እንደዚህ እላችኋለሁ። የሚጠቅማችሁ ነገር በሉ ለፀጉራችሁ። እኔ እቺን ፀጉር ያው ያለችኝ በጣም በእኔ ጥረት ይዣት ነው። እንደ ስፖርት እንደምሰራ ሙቀት ሀገር እንደምኖር በቃ ፀጉር የሚባል አይኖረኝም ማለት ትችላላችሁ። ለምን ስፖርት ስትሰሩና በዚህ ሙቀት ሀገር ስትኖሩ ፀጉር አይበረክትም። ለምን ስፖርት ስትሰሩ በብዛት ፀጉራችን እንትን ይላል፣ ይወድቃል። ይቺ ነው ብቻ ከዛ እንዲህ ማሰር ትንሽ እሰጠዋለሁ። ሌላው እንትን ያለው ፊቴ እንትን ሳልቀባ ሳላስተካክል እቺ ቫይታሚን እቀባታለሁ። ይሄ spray ነው ታውቁታላችሁ። ይሄ የእንትን ነው olive oil spray ናት። ልክ olive oil ቅባትነት ነው ያለው። እዚህ ጋር ይታያችሁ vitamin E ነት አለው። አያችሁ vitamin E እዚህ ጋር vitamin E የሚል አለ። ለፀጉራችን ጥቅም አለው። Store ላይ ትገኛለች እና expire date ኡን አይተን መግዛት ለፀጉራችን በጣም ጥሩ ነው። ፀጉር ሰርተን ምናምን ኢትዮጵያ እንደምንቀባው ማለት ነው። ይበቃዋል። በቂ ነው። ተንከባከቡ። ሌላ ነገር ደግሞ ይሄ በጣም ነው እንደ እንትን የሚያቃጥለው፣ ለፀጉር እንደዚህ ለተሰባበሩ ይጠቅማል። ይሄ ደግሞ ዶክተር ሚራክ እንግዲህ ብዙዋችን ተጠቅመናል። ዶክተር ሚራክ ብዙ ሰው ይጠቀማል። ግን ዋናው ነገር መግዛት ያለብን original ኡን ወይ ከአማዞን ላይ ወይም ደግሞ አለ አይደል አንዳንድ ቦታ ላይ የሚሸጡ ኮፒ ተጀምሯል እና ይሄ እኔ ከአሜሪካ ስሄድ አመጣዋለሁ። አንዳንዴ ደግሞ አማዞን ላይ ካዘዛችሁት ከአሜሪካ ሆናችሁ ወይም ከዚህ አማዞን ላይ ሲሆን original ኡን ታገኛላችሁ። እቺ ቆንጆ ናት እና ቆንጆ ቅባት ነው እና ያሳድጋል። እነዚህ የተሰባበሩ ካሉ ያሳድግላችኋል። እና እንደዚህ ይሄንን የምቀባለው ማለት ነው። ትንሽ ቀባል። ከዛ ቆንጆ ጽድት ብሎ ይከርማል አንድ 2 ቀን ማለት ነው። ከዛ ታጥቤ ደግሞ እንደዚሁ ደግሜ እንደዛው ቀባዋለሁ። የ3 2 ቀን ስፖርት ከሰራው እንጂ እኮ እኔ ሳምንት ባታጥቡት ቶሎ ቶሎ ፀጉር ጥሩ ነው። ስፖርት ግን መታጠብ አለባችሁ ግዴታ ነው እንጂ እና እንትን ይላል። ስፖርት ስትሰሩ መልሶ ይቆሽሻል ፀጉሩ ያልባችኋል። ከዛ ውጭ ግን እንደምንም ሳምንት 10 ቀን ፀጉር ብናቆይ ችግር የለም። የኛ እንትናችን አይሸትም፣ ፀጉራችን ብዙ አይሸትም። እሳት ካልተሰራ ነው ምን ካላልነው የሀበሻ እኛ ፀጉራችን አይሸትም። እንደ ሌላ ዜጋ ቶሎ ፀጉራችን እንትን አይልም እና እንደዛ ማድረግ ይቻላል። አሁን እንግዲህ በሚያምር ሁኔታ ቆንጆ ፀጉር ሆኗል። አመሰግናለሁ። ከወደዳችሁ share፣ like፣ subscribe አበረታቱ። የሀገሬ ልጆች እንግዲህ ከወደዳችሁት በማበረታታት comment፣ የምትፈልጉት ነገር ካለ ደግሞ comment ጻፉልኝ፣ እመልስላችኋለሁ። በአካባቢ ያለ ነገር ከሆነ በተለይ በተለይ ቅርብ ያላችሁ ሳውዲ የምትኖሩ፣ ደማም ወይ ኮበር የምትኖሩ እመራችኋለሁ፣ ያለበትን ነግራችኋለሁ። የምጠቀማቸው ነገሮች በተለይ እነዚህ ቫይታሚኖቹንም ባህሬን ካላችሁም ታውቁታላችሁ፣ ላመጣላችሁ እችላለሁ። አመሰግናለሁ። የ placenta ነው የሚባለው እንግዲህ እናውቀዋለን በብዛት። ቻው፣ ሰላም ሁኑ፣ መልካም ቀን ይሁንላችሁ።